በሚገባ ከጣዖት አምላክ ቤት እንደወጣ የእግዚአብሔር ቃል አስጠንቅቆ ይናገራል። ነገር ግን ቢሆንም እንደዚህ ይላል አብርሃም፣ no ይላል፣ no ይላል። እግዚአብሔር ደግሞ ካንተ ጋር፣ ይኸው ውጣና እነዚህን ኮከብቱን ምን አድርግ፣ ተመልከታቸው፣ እያቸው። ዘርህን ቆጥረህ ብትችል አትችልም። ለምን? እነዚህን ቀጥታና ቀጥታ የሆነውን ኮከብቶችን ከቆጠርክ ያንተን ዘር ቆጥረህ ልትችል ትችላለህ። ያንተን ዘር አለ እግዚአብሔር እንደዚህ ያበዛል። አንተ ምዕራፍ 5 ላይ እንደዛ ያለ ምዕራፍ 6 አልተሰጠም። ሶራ መጣችና እንደዚህ ያለች ጣልቃ ገባች። አንዳችሁ አንዳችሁን በእግዚአብሔር ስራ ላይ ጣልቃ አትግባ በለ። እግዚአብሔር ከተናገረ ዝም ብለህ ጠብቅ በለ። እድሜን ሰጥተህ ጠብቅ፣ ህይወትን ሰጥተህ ጠብቅ፣ ጠብቀው ብያለሁ በለው። እግዚአብሔር ስላችሁ እግዚአብሔርን ጠብቁ። ሶራ እንደዚህ ያለች፣ እግዚአብሔር እኮ የተናገረው ለአብርሃም። ሶራ እንደዚህ ያለች፣ አብርሽ አለች፣ አቤት አለ። አብርሃምም ደከመ። ምዕራፍ እያለፈ ስድስተኛው ገባ። እንደዚህ ያለ፣ አብርሃም ወዳለሁ፣ እንደሚወድ ታውቀኛለህ። ነገር ግን አንድ ነገር ንገሬ፣ እንደውም ጌታዬ ብዬ እንደምጠራ ታውቃለህ። ነገር ግን እኔ ደክሜያለሁ፣ እድሜ ሄዷል። ከአሁን በኋላ ጉዳዩ ሁሉ አልቋል፣ አክትሟል። ስለዚህ አንድ ነገር ንገሬ አለች። ያው ቤቴ ላይ ጥሩ ሰራተኛ የሆነች አጋር አለች፣ የግብፅ ሴት፣ እሷ ስላለች ከእሷ እንደውም አንድ ልጅ ብቻ ውለድ አለች። እግዚአብሔር ተናግሯችሁ የእግዚአብሔርን ድምፅ አትለፉ። አንዳችሁ አንዳችሁን ጨብጡና እግዚአብሔር ተናግሮ ድምፁን አትለፍ በለው። ሰዎችን አትስማ በለው። ምዕራፍን ያስጨምራል በለው። ምዕራፍን ያስጨምራል እግዚአብሔርን ያለመስማት። ዘመንን ያስጨምራል እግዚአብሔርን አለመስማት፣ እግዚአብሔርን አለመጠበቅ ጊዜን ያስረዝማል። ዛሬ የምታገኘውን የዛሬ 10 ዓመት ጎትቶ ይወስዳል። እግዚአብሔርን አለመስማት፣ እግዚአብሔርን አለማክበር፣ የእግዚአብሔር ድምፅ ጋር አለመቀጠል፣ አካባቢን መስማት፣ ቤትን ውጪን መስማት። እግዚአብሔርን ስሙ። እግዚአብሔርን ስትሰሙ ትባረካላችሁ። እግዚአብሔርን ስትሰሙ ትለወጣላችሁ። እግዚአብሔርን ስትሰሙ መርገም ይሰበራል። ስሙ፣ ግድ የላችሁ። ዘመኑ ክፉ ነው። አሜን ነው ወይ? ዘመኑ ክፉ ነው። አሜን ነው። እስኪ ዘመኑ ክፉ ነው በሉ እስኪ። ሐዋርያ ጳውሎስ ነው ስለ ዘመን ክፉነት የተናገረው። አሁን እንኳን አንድ ሚስት ሳትወልድ ዓመታትን ማስቆጠር ቀርቶ እግዚአብሔርን የምር ካልፈራህ፣ የምር ከእግዚአብሔር ጋር ካለህ፣ ስጋዬን በጥርሲ ካልነከስክ ከዓመት በኋላ አይኖች አራት ይሆናሉ። ስንት ይሆናሉ? በፊትም በኋላ ማየት ትጀምራል። ወግቼልሃለሁ። አሜን በል። መኖር ለክርስቶስ ነው። መሞትም ለክርስቶስ ነው። ሞተ የምትሄደው ወደ ሲኦል ከሆነ እንደፈለግክ ሁን። ሞቼ ግን ወደ እግዚአብሔር መንግስት እገባለሁ ካልክ ተገዛለት። አሜን ነው ወይ? እስኪ አሜን በሉ እስኪ። ወጣቶች በጣም ወዳችኋለሁ። በጌታ ፍቅር፣ በጌታ ፍቅር በጣም ወዳችኋለሁ። እባካችሁ ህይወታችሁን ለእግዚአብሔር ስጡ። ሴቶች፣ እህቶች፣ ወንድሞች እድሜያችሁን ለጌታ ስጡ። ግድ የለም፣ እሱ ስመጣ ሳይናገር ይመጣል። እሱ ስመጣ ተናግሮ ተናግሮ አንድ ቀን ግን ሳይናገር ወደ ጓዳ ይገባል። አንድ ቀን ግን ሳይናገርሽ ወደ ጓዳ ይመጣል። ዓመታትን የተናገረው ጌታ ያለ ቀጠሮ ወደ ቤታችሁ ይመጣል። ያለ ቀጠሮ ወደ ህይወታችሁ ይመጣል። ብዙ ጊዜ የተናገረ ጌታ፣ ብዙ ጊዜ ያወራው ጌታ ያለ ቀጠሮ ከዛሬ ጀምሮ ወደ ቤታችሁ ይመጣል። ያለ ቀጠሮ የመጣውን ሰው በድንገት ነው የምትቀበለው። በድንገት ትቀበያለሽ። እባካችሁ በጌታ ፍቅር ነው ምለው። ወንጌል አይሻርም፣ አይለወጥም፣ አይሸቃቀጥም። ወንጌል ህያው ነው፣ ዘላለማዊ ነው፣ አልፋ ነው፣ ኦሜጋ ነው፣ ዘላለማዊ ነው። ወንጌል እዚህ ጋር ከፍ ብሎ እዛ ጋር ዝቅ አይልም። ወንጌል ሁል ጊዜ አንድ አይነት አካሄድ አለው። ወንጌል ሁል ጊዜ ቀስ ብሎ ይራመዳል፣ ቀስ ብሎ ይሄዳል። ነገር ግን የሮጠውን ይቀድማል። ኧረ ዛሬ እንዲህ እላለሁ፣ ወንጌል ቀስ ብሎ ይናገራል፣ ቀስ ብሎ ወንጌል ስሮጥ አይቼ አላውቅም። በራሴ ህይወት አይቻለሁ። አሜን ነው። ወንጌል አካሄዱ ቀስ ብሎ ተጠንቅቆ ነው የሚሄደው። ነገር ግን ሮጠ ሮጠ ደክመ እዛ ጋር ቁጭ ብለህ አልፎ ይሄዳል። ወንጌል ወንድሞች አባቶቻችን እንደተሰነጠቁ ነው። እነ ሐዋርያ ጳውሎስ እድሜያቸውን በእስር ቤት እንዳሳለፉ እንደሞቱ ነው። ወንጌል የሆነ ስፍራ ላይ አይቀይርም ንግግርን፣ አያጥፍም ንግግርን። ወንጌል በአባቶቻችን በአብርሃም የጀመረው ሕያው ነው። በጽድቅ ነው የጀመረው፣ በጽድቅ ነው ግን የምጨርሰው። ስድስተኛ ምዕራፍ ላይ ድንገት መጣችና ሳራ አብርሽ አለች። ልቡን አወረደች። ስታወርድ ሚስቱ ስለሆነች ምንም ማድረግ አልቻለም። ድምጿን ሰማ፣ ድምጿን ሰማ፣ ወረደ። እግዚአብሔር እኮ 16ኛ ምዕራፍ ላይ ስጦታውን ሊሰጥ ነበር። የእግዚአብሔር ስጦታ ቀረና የእሷ ስጦታ ገባ። የእግዚአብሔርን ስጦታ ትታችሁ የሰውን ስጦታ የምትቀበሉ ተጠንቀቁ። የሰው ስጦታ ከዚች ከምድር አያልፍም። የእግዚአብሔር ስጦታ እስከ ዘላለም ነው። የእግዚአብሔር ስጦታ እስከ ዕድሜ ልክ ነው። የእግዚአብሔር ስጦታ እስከ መንግሥት ሰማያት ነው። የእግዚአብሔር ስጦታ እስከ አብ ቀኝ ነው። ቃል አይለወጥም፣ አይሻርም። አትፍራ፣ እኔ ላንተ ምንድን ነኝ? ጋሻ ነኝ። አትፍራ፣ አትፍሩ። እየፈራችሁ ያላችሁ ቃል ይሄ የሚያስፈራ አይደለም። እየፈራችሁ ያላችሁ ሰዎች ዘላለማዊ ቃል ነው። እየፈራችሁ በነገሮች እየፈራችሁ ባያችሁት በተመለከታችሁት እየደነገጣችሁ ያላችሁት ሰዎች ቃሉ የሚያስደነግጥና የሚያስፈራ አይደለም። ቃሉ ብናምነው ባናምነው የታመነ ሆኖ ይኖራል። አንድ ሰው ጮሆ አሜን። አንተ የሚያሳድድህን አይሰጥም። ቃል ከተናገረ ግራ የሚያጋባይን አይሰጥም። የወደድኩትን አደርጋለሁ ስትል እሺ የሚለውን ነው የምሰጠው። እግዚአብሔር ለአብርሃም ሊሰጥ ያሰበው ይስሐቅን ነበረ፣ እስማኤልን አይደለም። አባሪውን ገዳዩን አይደለም፣ አመፀኛውን አይደለም። የሚያሳርፈው ለመስጠት ነው ያሰበው። ዛሬ ሾልካችሁ ገዳዩን የምትቀበሉ ሰዎች በራሳችሁ ላይ እርምጃ አትውሰዱ። ሾልካችሁ አጥፊውን የምትቀበሉ ሰዎች ከዛም በኋላ ወየው ጌታ ሆይ እንዲህ ሆነብኝ የምትሉ ሰዎች ተጠንቀቁ። እግዚአብሔር እስከሚሰጣችሁ ድረስ ጠብቁ። ጊዜው ሄዷል፣ ጠብቁ። መሽቷል፣ ጠብቁ። ቢመሽም ነገር ግን መንጋቱ አይቀርም። ቢመሽ መሽቷል ብሎ ነበረ። ከሚስቱ ከሶራ ምክንያት ስሟ ሳይቀየር አንተ እግዚአብሔር ዋናው ሲሰጥ ዝም ብሎ አይሰጥም። ከተናገረ በኋላ ስምንም ቀይሮ ይሰጣል። እግዚአብሔር ከተናገረ ታሪክን ቀይሮ ይሰጥሃል። ህልምን ቀይሮ ይሰጥሃል። አገልግሎትን ቀይሮ ይሰጥሃል። በረከትን የምር አድርጎ ይሰጣል። እግዚአብሔር እግዚአብሔር ስሙ አይለወጥም። አሜን ነው። እግዚአብሔር እግዚአብሔር ነው። እግዚእ ማለት ጌታ ነው። አሜን ነው። ብሔር ማለት ህዝብ ማለት ነው። እግዚአብሔር ለተቀበሉ ህዝብ ሁል ጊዜ ጌታ ነው። ለተቀበለ ህዝብ አሜን ነው ወይ? ጌታ የሆነው ላልተቀበሉት አይደለም፣ ለተቀበሉት ሁሉ እሱ ጌታ ነው። ክብር ለኢየሱስ ይሁን። ቀጥታ ገላትያ ላይ እንሂድ። ገላትያ 4:28 ጋር እግዚአብሔር ምን ሊያሳርፈው ሊሰጠው ያሰበው እረፍት ሊሰጥ፣ ሰላም ሊሰጥ፣ ክብር ይሁንለት።
ምዕራፍ 4 ቁጥር 28 እንደዚህ ይላል፣ እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን ይላል። እንደ ማን? እንደ ይስሐቅ። እግዚአብሔር ለእናንተ ብቻ አይደለም ተስፋን የሚሰጠው፣ ልጆቻችሁን ተስፋ ውስጥ አስገብቶ ይሰጣል። ልጆቻችሁን ለብዙዎች ትርፋማ አድርጎ ይሰጣል። ልጆቻችሁ እንኳን ጌታ የሆነውን የተቀበሉትን የሚያሳርፍ ልጆች ሆነው ይገለጣል። ግን አንድ ሰው የምጠብቀው ለምንድን ነው? ልጅስ ከሆነ አብርሃም 16ኛ ምዕራፍ ላይ አርግዛ የለም ወይ የምትሉ ሰዎች የእረፍትና የተስፋ ልጅ አይደለም ያረገዘችው፣ የአመፅን ጽንስ ነው። የአመፅን ጽንስ ነው። የአመፅ ጽንስ ዛሬ ውርጃ ይሁንባችሁ። አሜን በል። ምንድን ነው አኮረፋችሁ? አሜን በል። የአመፅ ጽንስ ከእናንተ ላይ ዛሬ ውርጃ ይሆን በጌታ በኢየሱስም። ከእግዚአብሔር ውጪ የሆነ ጽንስ፣ ከእግዚአብሔር ውጪ የሆነ ሌላ ነገር፣ ከእግዚአብሔር ውጪ የሆነ አደራረግ፣ ከእግዚአብሔር ውጪ የሆነ ስራ፣ ከእግዚአብሔርን ወደ ውጪ የጣለ ከዘመናችሁ ከልጅነታችሁ ዛሬ ውርጃ ይሆን። ኪዳን ያለው ግን ይወስድሃል። ኪዳን ያለው ግን ይታዘዛል። ተስፋ ያለው አይገልም። ተስፋ ያለው ሰላምን ይሰጣል። እጃችሁን ከፍ አድርጉ። እግዚአብሔርን የምታውቁ ወይ እግዚአብሔር የምታውቁ የሕዝብ ጌታ የምታውቁ እጆቻችሁን ከፍ አድርጉ ወደ ጌታ። እንዲህ በሉት፣ አባ በሉት። ዛሬ ብዙ ጽንስ ነው ማየው። ይህ ጽንስ ውርጃ ይሆናል። ከምእመናን ከህዝቡ ላይ ውርጃ ይሆናል። ከአገልጋዮች ላይ ውርጃ ይሆናል። እግዚአብሔር ያልሰጠ ጽንስ ሁሉ ውርጃ መሆን ይጀመራል። እጆቻችሁን ከፍ አድርጉ። ጌታ ሆይ በሉ እስኪ። ሁለት እጃችሁን ሻታ ያሎራዳላባሻ ጌታ ሆይ በሉ እስኪ። የማይገባው ጽንስ ከዘመኔ ላይ፣ ከህይወቴ ላይ፣ ከትዳሬ ላይ፣ ከአገልግሎቴ ላይ ውርጃ ይሆን። አብርሃም እኮ የራሱን ልጅ ነው። መጨረሻ ላይ የተናገረችው ያቺ ሳራ እንደዚህ አለች፣ አንተ በእኔ ላይ መኩራት ጀመርክ አለች፣ እግዚአብሔር ይፍረድብህ አለች። አያችሁ፣ ራሷ ብላ ራሷ ፍርድ ውስጥ አስገባች። ዛሬ ስንቱ ነው አንተን መክሮ ፍርድ ውስጥ የሚያስገባ? ስንቱ ነው አንቺን መክሮሽ ፍርድ ውስጥ ያስገባሽ? እግዚአብሔርን አልሰማ ብለሽ ፍርድ ውስጥ የገባሽው፣ እግዚአብሔርን አልሰማ ብላችሁ ፍርድ ውስጥ የገባችሁ፣ እግዚአብሔር ይፍረድብኝ ስል አብርሃም ደነገጠ። ወደ እግዚአብሔር ጮኸ። እግዚአብሔር እንደዚህ አለ፣ ግድ የለም አንድ ውሃ ስጣና ከቤቴ ምን አድርግ፣ አባራት፣ አስወጣት። ይሄ በማይሆን ጽንስ የመጣ የማይገባ ህይወት አስወጣው። ኪዳን ካለው ጋር መቀጠል አይችልም አለ። አንተ ኪዳን ካለው ጋር ዘንድሮ ትውልድ አይቀጥልም። ተራ ትውልድ አይቀጥልም። ሐሜተኛ ኪዳን ካለው ጋር አይቀጥልም። ኪዳን ካለው ጋር አመፀኛ አይቀጥልም። ኪዳን ካለው ጋር መርገም አይቀጥልም። ኪዳን ካለው ጋር ክፉዎች አይቀጥሉም። ኪዳን ያለው እንደ ኪዳኑ ይቀጥላል። ኪዳን ያለው ሰው እንደ ተስፋ ቃሉ ይቀጥላል።